ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር የስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር የምናዘጋጀው ፕሮግራማችን ነው። ተመልካቾቻችን፣ በዚህ ፕሮግራማችን በተለይም በትውልድ ስነ ምግባር ግንባታ እንዲሁም ደግሞ ከሙስናና ብልሹ አሰራር ጋር ተያይዞ የተለያዩ እንግዶችን እዚህ ስቱዲያችን እየጋበዝን ውይይት እናደርጋለን። በዛሬ ፕሮግራማችንም የስነ ምግባር ግንባታና ሙስና መከላከል ፖሊሲ ዙሪያ ላይ ከፌዴራል ጸረ ሙስና ከመጡ እንግዶች ጋር ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ለቃለ ምልልስ ፈቃደኛ ሆናችሁ እዚህ ስቱዲያችን ድረስ ሀሳባችሁን ልታካፍላችሁ በመምጣታችሁ በአዲስ ሚዲያ ኔትወርክ ተመልካቾች ስም እጅግ አድርጌ አመሰግናለሁ። በሀገራችን አገር አቀፍ የስነ ምግባርን ግንባታና ሙስና መከላከል ፖሊሲ ተቀርጾ ረቂቅ ላይ አሁን የተለያዩ ውይይቶች እየተካሄዱ ይገኛሉና በተለይ የስነ ምግባር ግንባታና ሙስና መከላከል ፖሊሲ ስንል ከስያሜው ስንጀምር ምን ማለታችን ነው?
አሁን ረቂቅ ፖሊሲው ስያሜው የስነ ምግባር ግንባታና የሙስና መከላከል ፖሊሲ ነው የሚለው። ለዚህ ስያሜ መነሻው በዚህ ሀገር ላይ ዘላቂ የሆነ የስነ ምግባር ግንባታ ማካሄድ፣ ዘላቂ የሆነ የሙስና መከላከል ስራ ማካሄድ፣ ሙስናና ብልሹ አሰራር መከላከል አስፈላጊ ሆኖ ተገኝቷል። በዚህ መሰረት ዋናው የዚህ ፖሊሲ እሳቤው የትውልድን ስነ ምግባር በማነጽ የቅድመ ሙስና መከላከል ስራዎችን ማከናወን አስፈላጊ በመሆኑ ነው። የቅድመ ሙስና መከላከል ስራዎችን ማለት ነው ነገሮች ብልሹ አሰራር ሆነው ጉዳት ሳያደርሱ ወይም የሙስና ወንጀል ሆነው ወይም ደግሞ ሌላ የመልካም አስተዳደር ችግር ሆነው በአጠቃላይ በማህበራዊ፣ በኢኮኖሚ፣ በፖለቲካ እንቅስቃሴያችን ላይ ጉዳት ሳያደርሱ ከወዲሁ የመከላከል መሰረት ያደረገ ፖሊሲ መሆን ስላለበት ፖሊሲው እንደ ስያሜ የስነ ምግባር ግንባታና የሙስና መከላከል ፖሊሲ ብሎ የተነሳበት ሂደት አለ።
ስያሜውን ስንመጣው የትውልድ ስነ ምግባር ግንባታና ሙስና መከላከል ፖሊሲ ነው ብለው ነው የምናወጣው። ሁለቱም ምክንያትና ውጤት ናቸው። ስነ ምግባር ችግር ካለ፣ ስነ ምግባር ዝቅጠት ካለ ሰዎች ወደ ሙስና መግባት ይችላሉ። ስለዚህ መጀመሪያ ስነ ምግባር ግንባታ ያስፈልጋል። ስነ ምግባር ችግሮች ናቸው ለሙስና መከሰት መንስኤ የሚሆኑት። ስለዚህ ምክንያትና ውጤትን በያዘ መልኩ ነው ፖሊሲው የሚወጣው።
መመሪያዎች፣ አዋጆችና ፖሊሲዎች ሲቀረጹ የራሳቸው የሆነ ይፈታሉ ተብሎ የሚታሰብ ችግር ይኖራል ተብሎ ይታሰባል። ከዛ አንጻር የስነ ምግባር ግንባታና ሙስና መከላከል ፖሊሲ ሲወጣ ዋነኛ መነሻ ያደረጋቸው ሀሳቦች ምንድን ናቸው?
የጸረ ሙስና ትግል ኢትዮጵያውያን ብቻ አይደሉም የሚከላከሉት ወይ ኢትዮጵያ ውስጥ ብቻ አይደለም issue የሆነው፣ ጉዳይ የሆነው፣ በዓለም ዙሪያ ብዙ ሀገራት የዚህ ሰለባ ናቸው። የዚህ ማህበራዊ ጠንቅ ወይም ችግር ሰለባ ናቸው። ብዙ ሀገራት ይህንን ችግር ለመጋፈጥ፣ ለመቅረፍ የሚቻላቸው ሁሉ አድርገዋል። ለዚህ ፖሊሲ እንደ መነሻ ከተቀመጡ ጉዳዮች ውስጥ የመጀመሪያው የተለያዩ ጥናቶች ተካሂደዋል። በነገራችን ላይ ጥናቶቹ በአብዛኛው የተወሰነ ነገር ላይ ትኩረት ማድረግ፣ የተወሰነች አንድ ሴክተር ላይ፣ አንድ ተቋም ላይ በሚደረጉ ጥናቶች ወይም ደግሞ የተወሰኑ የመንግስት ሰራተኞችን ወይም የልማት ድርጅቶች ሰራተኞችን፣ የስራ ኃላፊዎችን በማሰልጠን፣ ግንዛቤ በመፍጠር እና አንዳንድ ጊዜ የሙስና ወንጀልን በመመርመር፣ በመክሰስ በሚወሰድ እርምጃ የጸረ ሙስና ትግሉ ከዳር አይደርስም ብሎ ይነሳል። ስለዚህ ምን ይላሉ ጥናቶች? የጸረ ሙስና ትግል የብዙሃን ድርሻ ነው። የብዙሃን ድርሻ ነው። የሚመለከተው አካል የማይጎዳው አካል የለም። በነገራችን ላይ ሙስና የማይጎዳው አካል መንግስትን ይጎዳል፣ ግለሰብን ይጎዳል፣ ተቋምን ይጎዳል፣ ሁሉንም አካል ይጎዳል። ከዚህ አኳያ ጥናቶች ምን ይላሉ? የተቀናጀ የጸረ ሙስና ፖሊሲ መዘጋጀት እንዳለበት initiate ያደርጋሉ፣ ያነሳሳሉ። ሁለተኛው ጉዳይ አሁን ይብዛም ይነስ በሀገራችን መንግስት የተለያዩ ግልጽነትና ተጠያቂነትን ለማስፈን የተለያዩ የተቋማት ሪፎርሞች እያካሄደ ነው። በተለይ ባለፉት 6 ዓመታት በጣም በጣም ተጨባጭ የሆኑ በብዙ ተቋማት ላይ የሪፎርም ስራ ተሰርቷል። ስለዚህ የሪፎርም ስራዎቹ የበለጠ ውጤታማ ሆኖ ስኬታማ ሆኖ ሊጓዙ የሚችሉት የሙስናና ብልሹ አሰራር ከጎናቸው ሆኖ የማያደናቅፋቸው ከሆነ ነው። So ከሪፎርሙ ጋር መሄድ የሚሻ ሌላ የፖሊሲ የጸረ ሙስና ፖሊሲ ማዘጋጀት ግድ ይላል። ራሱ ሪፎርሞች በዘላቂነት ውጤታማ እንዲሆኑ እነኛን ሪፎርሞች መተግበር፣ ስኬታማ መሆን wing የሆነ ጥሩ ቀኝ የሆነ የሙስና መከላከል ስርዓት ያስፈልጋል። ይህም መነሻ ሆኗል።
ሌላው እንደ መነሻ የሆነው በሀገራችን ባለው ነባራዊ ሂደት የስነ ምግባር ግንባታ ጉዳይ ምን ይመስላል? እስካሁን የሙስና መከላከል ስራችን ምን ይመስላል? እስካሁን በተለይ የቅድመ ሙስና መከላከል ስራዎች የ prevention model የምንለው እሱ ምን ይመስላል? ሌላው በሙስና የተመዘበረ ሀብትን ወይም በሙስና ወንጀል የተመዘበረ ሀብትን የማስመለስ ሁኔታስ ምን ይመስላል የሚለውን ታሳቢ ያደርጋል። በተለይ የስነ ምግባር ግንባታውን ስናይ የስነ ምግባር ግንባታው አሁን ያለችው የስነ ምግባር ግንባታ ስራ በተወሰኑ የመንግስት ሰራተኞች፣ የልማት ድርጅት ሰራተኞች እንዲሁም የህዝባዊ ድርጅት ሰራተኞችና በሶስቱም ተቋማት የሚገኙ የስራ ኃላፊዎችና ኃላፊዎችን የሚያካትት ነው። So በመንግስት መዋቅር ውስጥ ወይም ደግሞ በመንግስት ተቋማት ውስጥ ያሉ የስራ ሰራተኞች፣ የስራ ኃላፊዎችና አመራሮችን ብቻ በማስገንዘብ የጸረ ሙስና ትግሉ ማቀላጠፍ አይገባም። ምክንያቱም የስነ ምግባር ግንባታ ጉዳይ ተቋም ውስጥ ብቻ አይደለም የሚበለጽገው፣ ተቋም ውስጥ ብቻ አይደለም የሚሰራው፣ ከቤተሰብ መጀመር አለበት። በተለይ የቤተሰብ ያስተዳደጉ ሁኔታ በጣም ወሳኝ ነው። እንግዲህ በእኛ ሀገር እናት ትማርም አትማርም የመጀመሪያ የልጇ አስተማሪ ነች። የልጇ አስተማሪ ነች። So እቺ የልጇ አስተማሪ የሆነች እናት ወይም አባት ልጁን በስነ ምግባር ከማነጽ አኳያ በስነ ምግባር አንጾ መልካም ትውልድ፣ አገር ወዳድ ትውልድ፣ ለሀገሩ ርኅራኄ ያለው፣ ለሰው ርኅራኄ ያለው ትውልድ ከማፍራት አኳያ የእናትና አባት ድርሻ በጣም በጣም ተኪ የለውም። ግን አልተዳሰሰም በእኛ ሀገር።
ወላጆች ለልጆቻቸው እስከ 18 ዓመት ዕድሜ ድረስ ኃላፊነት አለባቸው። በስነ ምግባራቸው ታንጸው እንዲያድጉ፣ መጥፎውን ከጥሩ ለይተው እንዲያድጉ ወላጆች መከታተል አለባቸው። እዚህ ላይ አሰራር መዘርጋት አለበት። ዓለም ላይ ባደጉ ሀገሮች ብናይ ልጆች እስከ 18 ዓመት ካጠፉ ተጠያቂ የሚሆነው ቤተሰብ ነው፣ አባት እናት ይጠየቃል። ስለዚህ እኛ ሀገርም ወላጆች ለልጆቻቸው 18 ዓመት ዕድሜ ድረስ ለሚያጠፉት ነገሮች በኃላፊነት መውሰድ አለባቸው። ይህ ስርዓት መዘርጋት አለብን። ጠንካራ የሆነ ቤተሰብ ውስጥ ጥሩ ስነ ምግባር ይዘው ታንጸው እንዲያድጉ ማህበረሰቡ መከታተል አለበት። ሌላው ወጣቶች በስነ ምግባር ታንጸው ማደግ አለባቸው። በትምህርት ቤቶች ውስጥ ይህንን ስነ ምግባር በተቻለ መጠን በየደረጃው በተለየ መልኩ ስርዓተ ትምህርት ውስጥ በጣም ተካቶ ስልጠና መሰጠት አለበት፣ መማር አለባቸው። ለምሳሌ አጋጣሚ ሆኖ እኔ ኢንዶኔዥያ ጸረ ሙስና ኮሚሽንን ተሞክሮ ለማየት ሞክረናል። እዚህኛው ላይም አካተነዋል። ወጣቶች ስነ ምግባር ትምህርትን እስከ ዩኒቨርሲቲ ይማራሉ። ወደ ስራ ዓለም ውስጥም ለመግባት ሙያም ላይ ለመስራት ስነ ምግባር ፈተና ቅድመ ሁኔታ ይታያል። ስነ ምግባርን ማለፍ አለባቸው። በዚህ መልኩ ነው እኛ ሀገር ውስጥም ስርዓተ ትምህርቱ አካልም መሆን አለበት። በማህበረሰብ ደግሞ መልካም እሴቶች አሉ ኢትዮጵያ ውስጥ። እነዚህ መልካም እሴቶች በጥናት እየታገዘ በየማህበረሰቡ ስነ ምግባርን የማጎልበት፣ ሙስናን እንዲጠየፍ የማድረግ ስራ ላይ ፖሊሲ ይዞ ነው የመጣው። እነዚህ ነገሮች ቀደም ሲል ያልነበሩ አሁን ጠንከር ብለው ህዝባዊ ስናደርግ እነዚህን ባካተተ መልኩ ነው የምናደርገው በስነ ምግባር ግንባታ። በሙስና መከላከል ላይ ቅድም እንዳልኩት የጸረ ሙስና ኮሚሽን ሚና ተደርጎ ነው የሚታሰበው። የተቋም አመራር ነው ለዛ ተቋም ውስጥ ለሚፈጸመው ሙስና ችግር ተጠያቂ መሆን አለበት። ምክንያቱም ሙስና ላይሰራው ይችላል የተቋም አመራር፣ ግን ሙስና እንዳይሰራ ደግሞ ትኩረት አድርጎ ያን ነገር ስርዓት ዘርግቶ መከታተል፣ መቆጣጠር የተቋም አመራር ነው መሆን አለበት። ስለዚህ ልክ ሴቶችና ወጣቶች በየተቋሙ mainstream እንደተደረገ የሙስና መከላከል ስራ ተቋማዊ ይደረጋል። በተለይ ከዚህ የተመዘበረ ሀብት ማስመለስ አንጻር ብዙ ጊዜ ወጥ የሆነ እዚህ ሀገር በደንብ አልተሰራም። ብዙ ወደ ውጭ የሚሸሽ አለ፣ አገር ውስጥም የሚደበቅ የህዝብ ሀብት አለ፣ የመንግስት ሀብት አለ። ይህን ሀብት ከማስመለስ አንጻር ወጥ የሆነ ስርዓት ተዘርግቶ መመለስ አለበት። ጠንክረን በዚህ ስራ ላይ ጠንካራ የሆነ ስርዓት ተዘርግቶ በሙስና የተመዘበረ ሀብት ለህዝቡ መመለስ አለበት የሚል ስራዎች ፖሊሲ ይዞ መጥቷል። እዛ ላይ በተጠናከረ መልኩ እናስቀምጣለን።
እንግዲህ ሙስና የዜጎችን እኩል ተጠቃሚነት የሚያሳጣ፣ በተጨማሪም የሀገርን እድገት የሚያቀጭጭ እንደሆነ ይታመናል እና ከዛ አንጻር በተለይ ፖሊሲው ቀድሞ የነበሩ ችግሮችን፣ ከሙስና ጋር ተያይዞ የሚነሱ ሀሳቦችን በአጠቃላይ ከመፍታት ረገድስ ያለው ሚና እንዴት ይታያል?
ሶስት ውጤቶችን አስቀምጧል። ሶስት ውጤቶችን፣ የመጀመሪያው በስነ ምግባር የተገነባ ዜጎች፣ በስነ ምግባር የተገነቡ ዜጎችን ማፍራት ነው እንደ ውጤት። ሁሉም ጸረ ሙስና ተቋማት ብቻም አይደሉም። ሁሉም ተቋማት ለስነ ምግባር ማነጽ ስራ ድርሻቸውን ይወጣሉ። So የስነ ምግባር ማነጽ ስራ በቤተሰብ ደረጃ፣ በትምህርት፣ በህብረተሰብ ደረጃ፣ በተቋም ደረጃ ተሰርቶ እንደ ሀገር በስነ ምግባር የተገነባ ዜጋ ይፈጠራል ብለን እናምናለን። ሁለተኛው ለሙስናና ብልሹ አሰራር የማይበገሩ ተቋማትን መፍጠር ነው። ለሙስናና ብልሹ አሰራር የማይበገሩ ተቋማት መፍጠር ማለት ነው። እንግዲህ አንድ ተቋም የተለያየ አመራር ሊመራው ይችላል። ያ አመራር ሳለ ጥሩ የሚሰራ፣ ያ አመራር በሄደ ጊዜ ጥሩ የማይሰራ መሆን የለበትም። ስርዓቱ ጠንካራ መሆን አለበት። ለሙስናና ብልሹ አሰራር immune የሆነ የማይመች ስርዓት መዘርጋት አለበት በየተቋማቱ። አሁን እንደ ሀገር አንጻራዊም ቢሆን ለሙስና የማይበገሩ ተቋማት እነማን ናቸው ተብሎ ቢነሳ ጥያቄ እንግዲህ ሰው የተለያየ ሀሳብ ይሰጣል። እከሌ ተቋም የተሻለ ነው፣ እከሌ ተቋም የተሻለ ነው ሊል ይችላል። ፖሊሲው ግን እንደ ውጤት በሁሉም አካላት ርብርብ ለሙስናና ብልሹ አሰራር የማይበገሩ ተቋማትን መፍጠር አለብን እዚህ ሀገር ላይ። በስ የስርዓት ለውጥ ይካሄዳል። መንግስታት ሊቀያየሩ ይችላሉ። ኃላፊዎች ሊቀያየሩ ይችላሉ። በዚህ ውስጥ ግን መሻገር የሚችል የተደረገላቸውን የሪፎርም እርሾ መሰረት በማድረግ በዘላቂነት መሻገር የሚችሉ፣ መጓዝ የሚችሉ ተቋማትን ማፍራት ይፈልጋል። ሌላው በሙስና የተመዘበረ ሀብት እዚህ ሀገር እንግዳ ነው። በተለይ ምንጩ ያልታወቀ ሀብትን የማጋለጥም የመመርመርም የመክሰስም ፍርድ አሰጥቶ በዛ ጉዳይ የሚገኘውን ሀብት ወደ መንግስት ካዝና የመመለስ እንቅስቃሴው እንግዳ ነው ብሎ መውሰድ ይቻላል። ጅምር ላይ ነው ያለው። በአሰራርም ግልጽ አይደለም። በዚህ ጉዳይ የተሰለፉ ሙያተኞችም ሙያ ብቃት፣ ስነ ምግባር በጣም ብዙ ሊካሄድበት የሚገባ ጉዳይ ነው። ስለዚህ ፖሊሲው በዚህ ሀገር ላይ በሙስና የሚባክንን ሀብት ለማስመለስ ዝም ብሎ ስራው በሆነች በስራ ክፍል መሰራት የለበትም ብሎ ያምናል። በሆነች department መሰራት የለበትም ብሎ ያምናል። እንደ ሀገር ራሱን የቻለ አንድ ተቋም ሊገነባለት ይገባል፣ ሊመሰረትለት ይገባል ብሎ ያስባል። ብዙ ሀገራት ከኛ በ population ም፣ sorry፣ በህዝብም በሀብትም የሚያንሱ ሀገራት ሀብት የማስመለሱን ስራ በተቋም ነው የሚያስመሩት። Asset Recovery Agency ብለው። እዚህ ጎረቤታችን ኬንያ እንኳን Asset Recovery Agency፣ ሀብት የሚያስመልስ ኤጀንሲ እንዳላት ነው። So እዚህ አካባቢ አልሄድንበትም ማለት ነው። ፖሊሲው እስካሁን ያለው ክፍተት በጣም ሰፊ ነው። በአሰራርም ክፍተት አለበት፣ በቅንጅትም ክፍተት አለበት። ተቋማዊ አይደለም፣ የሚገመገምም አይደለም፣ ግልጽም አይደለም ብሎ ይነሳል። So እንደ ሀገር በሙስና የሚመዘበርን ሀብት በሀገር ውስጥ ይሁን በውጭ ሀገር ይህንን የሚሰራ አካል ተቋም ሊኖር ይገባል። ያ ተቋም እቅድ ያለው፣ የሚገመገም እና ለሚመለከተው አካል ሪፖርት የሚያቀርብ መሆን አለበት። ይሄ ፖሊሲ የሀገር ፖሊሲ ነው የሚሆነው። የሀገር ፖሊሲ ነው የሚሆነው። የጸረ ሙስና ተቋማት፣ የከተማ አስተዳደሮች፣ የክልሎች፣ ፌዴራሉ ትግሉን ይመሩታል እንጂ ያስተባብሩታል እንጂ የዚህ ባለቤት ዘርፎች ናቸው። የዚህ ባለቤት በየደረጃው ያለ ቅድም ያነሳኋቸው አካላት ናቸው። ሚዲያን ጨምሮ ባለቤት ይሆናሉ። በዛ መልክ ያንን አቀናጅቶ ለሚመለከተው አካል ሪፖርት የማድረግ፣ ስራው ሲወድቅ ለምን ወደቀ ብሎ ክትትል ማድረግና ቁጥጥር ማድረግ የጸረ ሙስና ተቋማት ድርሻ ይሆናል። All in all የተናጠሉ የጸረ ሙስና ትግል ተቋማዊ ይሆናል። የተናጠሉ የጸረ ሙስና ትግል ህዝባዊ ይሆናል የሚል እሳቤ ያለው ነው።
ጸረ ሙስና ትግሉ አለ፣ ግን ህዝቡን አመኔታ ልናመጣ በምንችል ደረጃ አልደረስንም። Public trust ወይም የህዝብ አመኔታ ማምጣት አለበት የተቋም። ስለዚህ ተቋማት ነፃና ገለልተኛ ሆነው፣ ሙያው ደግሞ ልዩ ሙያ ባህሪ ያለው ነው። በሙያ የተካኑ ባለሙያዎችን ይዞ የህዝብን ችግር መፍታት አለበት ብለን ነው የምናስበው። ፖሊሲ በዛ መልኩ ነው የተቃኘው። ሌላው ተቋማት ውስጥ እንግዲህ በሀገራችን ውስጥ ተቆጣጣሪ ተቋማት አካላት ብዙ ናቸው። ለምሳሌ ተቋም ብንሄድ ኦዲተር አለ፣ ስነ ምግባር አለ፣ ለውጥና መልካም አስተዳደር አለ፣ ህግ አገልግሎት አለ። ከውጭ ደግሞ ገንዘብ ሚኒስቴርም፣ ገንዘብ ቢሮም፣ ገንዘብና ልማት ቢሮም inspection መምሪያ አለ፣ ዋና ኦዲተር አለ፣ ኦዲት ጽህፈት ቤት አለ፣ ህዝብ ተወካዮች ምክር ቤት ወጪ ቁጥጥር ጉዳዮች ቋሚ ኮሚቴም አለ። ይህ ሁሉ ተቆጣጣሪ እያለ ነው ሙስና የሚፈጽመው። የተቆጣጣሪ መዓት ነው ያለው።
ይህ አይደለም። አሁን በተለይ ባደጉ ሀገሮች እና ዴንማርክ፣ ፊንላንድ በሙስና ነፃ የምንላቸው ሀገሮች እንደውም እኮ ጸረ ሙስና ኮሚሽንን አይጠቀሙም። እነዚህን ተቋማት ነው የሚጠቀሙት። እንደ ኤዥያ ሀገሮች ደግሞ ጸረ ሙስና ኮሚሽንን ይጠቀማሉ። እንደኛ ድሃ ሀገሮች ደግሞ ሁለቱንም ይጠቀማሉ። ሁለቱንም የምንጠቀምበት ሀገራት ላይ ደግሞ ሙስና በጣም ይበራከታል። ተቆጣጣሪ ብዙ ነው ያለው፣ ግን ለምንድን ነው ሙስና ብዙ የሚሰራው? ስለዚህ እነዚህ ቅድም በተለይ ተቋም ውስጥ ያሉ የህግ አገልግሎት፣ ኦዲት፣ ስነ ምግባር መከታተያ፣ ለውጥና መልካም አስተዳደር ክፍሎች ተቀናጅተው ነው መስራት ያለባቸው። ተቆጣጣሪ አካላት ናቸው። ሁሉም በብቃት በሙያ ተመስርተው የሙስና መከላከል ስራ ላይ በደንብ መስራት አለ። ፖሊሲ ይሄን ይቃኘዋል። ምክንያቱም ተቋማዊ ስናደርገው አንደኛ የተቋሙ አመራር የመጀመሪያ ባለቤት ነው። እሱ ባይሰራም እዛ ተቋም ውስጥ ሙስና መስራት የለበትም። ስለዚህ የሙስና መከላከልን የስነ ምግባር ግንባታን ዋናው የስራ አካል ማድረግ አለበት። የሌላ አካል ብሎ እንትን የለም። ዋናው የስራ አካል እቅድ ሲያቅድም ስትራቴጂም ሲያወጣ ሙስና መከላከል ዋናው የእቅዱ አካል መደረግ አለበት። ከዛ በኋላ እንደማንም ስራ ተሰርቶ የመጣውን ውጤት መቃኘት አለበት። ሌላው ሪፎርም አለ። መንግስት ባስቀመጠው አቅጣጫ ቴክኖሎጂ አለ። ተቋማት በራሳቸው ቴክኖሎጂ ሙሉ በሙሉ ሙስናን ይከላከላል የሚል እኔ በግሌ እምነት ባይኖረኝም አሰራርን ከማቀላጠፍ የህብረተሰብ ችግሮችን በወቅቱ ከመፍታት ጠቀሜታው የጎላ ነው። ስለዚህ ሪፎርም ሲያደርጉ ቴክኖሎጂ ከመጠቀም አንጻር ጠንክሮ እንዲሰሩ ፖሊሲ ይቃኛል። ቴክኖሎጂ በደንብ መጠቀም አለባቸው። በተለይ ከህዝብ ጋር ከሰው ንክኪ የሆኑ አገልግሎቶችን ለህብረተሰቡ ከመስጠት፣ ምክንያቱም ህዝቡ ለህዝብ የተደራጀ ወይም የተዋቀረ ተቋም ሆኖ ህዝብን እኮ ማንገላታት የለበትም። ለህዝብ ግልጽ አገልግሎት መስጠት አለበት። ለምንድን ነው ከህዝብ ከሚሰበሰበው ገቢ አይደለም ተቋማት ገቢ ሰራተኛ ደሞዝ የሚከፈለው? ህዝብን ማንገላታት የለባቸውም። ስለዚህ ለህዝቡ ግልጽ ተጠያቂነት ያለው ፈጣን የሆነ አገልግሎት ለመስጠት ቴክኖሎጂ በደንብ adapt ማድረግ አለባቸው። እንትኑ ይሄን ይቃኛል። ስለዚህ ተቋም ላይ ስንወስድ እነዚህ ቅድም ያልኳቸው አካላት የተቋማት የበላይ አመራሪዎች እቅድ አቅደው በየጊዜው እየገመገሙ ለውጥ፣ ኮሚሽኖቹ ደግሞ ጸረ ሙስና ኮሚሽኖች በዛው ልክ ነፃና ገለልተኛ ሆነው የተቋማትን አቅም በየጊዜው የመገምገም፣ በትክክል እየሄዱ ነው አይደለም፣ ሙስና ጨምሯል፣ ቀንሷል እዛ ተቋም ውስጥ። ምክንያቱም አንድን ስራም እንሰራለን ብለን ፖሊሲ ያስቀመጠው ነገር አለ። በየአመቱ የተቋማት የስነ ምግባር ደረጃ፣ የተቋማት የሙስና መቆጣጠር ደረጃ ይለካል። ይለካና ጥሩ የሰሩት ደግሞ የሚበረታቱበት ስርዓት ፖሊሲው ያስቀምጠዋል። እዚህ በዚህ አግባብ የምታይበት ሁኔታ ነው የሚሆነው። በጣም ለሙስና ስጋት አለባቸው ተብሎ የተቀመጡ ዘርፎች እንደ መሬት አስተዳደር እንዳልኩት ግዢዎች፣ ፈቃድ አሰጣጥ፣ ፈቃድ ስንለው በርካታ ፈቃድ አሰጣጥ ነው ያለው። እነዚህ ፈቃድ አሰጣጦች ለሙስና የመንግስት አገልግሎት የምንላቸው ለህዝቡ አገልግሎት የሚሰጡ ዘርፎች ህዝቡ አገልግሎቱን ለመውሰድ ስንሄድ ሙስና እየተጠየቅን ነው ተብሎ የሚጠየቁ አካባቢዎችን ፖሊሲው ይለየዋል። በነዛ ለዮች ላይ ከሌላ ለየት ባለ መልኩ እዛ አካባቢ ቅድመ መከላከል ስራውንም እዛ አካባቢ አገልግሎት የሚሰጡ ሰራተኞችንም ባለሙያዎችንም አመራሮችንም የስነ ምግባር ግንባታ ላይ በልዩ ትኩረት ይሰራሉ። ፖሊሲው በዚህ መልኩ ነው የሚያስቀምጠው። በተለይ የህዝብ አገልግሎት ህዝቡ የሚቸገርባቸው area ዎች ላይ ያሉ ዘርፎች ላይ በልዩ ትኩረት መሰራት እንዳለበት፣ ይህንን ጸረ ሙስና ተቋማትም ቅድመ ሁኔታ አድርገው የቅድመ ስራ አካል አድርገው የሚሰሩበትን ሁኔታ ፖሊሲው በደንብ ያስቀምጠዋል። በዚህ መልኩ ነው ውጤታማ እናደርጋለን ብለን ያሰብነው።
አሁን ያለው የተቋማት ሪፎርሞች ለእሱ አጋዥ ነው። እሱ ምቹ ሁኔታ ነው። በነገራችን ላይ ለዚህ ይሄ ፖሊሲ ቅድም በጠቀስናቸው አካላት በአግባቡ እንዲፈጸም፣ ለምሳሌ በዘርፎች፣ በተቋማት፣ በማህበረሰብ ደረጃ፣ በቤተሰብ ደረጃ እንዲሁም በሁሉም ተቋማት እንዲፈጸም የስነ ምግባርና የጸረ ሙስና ካውንስል ይቋቋማል ተብሎ ይታሰባል። ይሄ የስነ ምግባርና የጸረ ሙስና ካውንስል የጸረ ሙስና ተቋማት እነኚህ የዚህ የፖሊሲውን አፈጻጸም ክትትል ሪፖርት ይገመግማል፣ አቅጣጫ ያስቀምጣል። ፖሊሲው በፌዴራል ደረጃ፣ በክልል ደረጃ፣ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ፣ በማህበረሰብ ደረጃ፣ በቤተሰብ ደረጃ እዛ ድረስ እንዲወርድ ነው።
በመንግስት ደረጃ በተለይ ጠቅላይ ሚኒስትሩ በጣም ጠንካራ የሆነ ትግሉ እንዲጠናከር ይፈልጋሉ። በተለያዩ ጊዜ በህዝብ ተወካዮች በተለያዩ ሚዲያዎች ላይ መግለጫ ሲሰጡ ሙስና አገራችን ውስጥ በጣም አስከፊ ስለሆነ ትግል ማድረግ እንዳለብን በግልጽ ይገልጻሉ። ሁለተኛ የተለያዩ አዋጆች አሉ፣ የወጡ አዋጆች አሉ። አሁን ሀገራችን ውስጥ ሙስናን በደንብ የወጣ አዋጅ 881/27 የሚባል አዋጅ 25 አይነት ሙስና አይነቶችን ለይቶ አስቀምጧል። ሁለተኛ ደግሞ አዋጆች ችግር የለብንም። ምናልባት በተወሰነ ደረጃ የሚቀሩ አዋጆች ካሉ በዚህ በፖሊሲን ለማስፈጸም ክፍተት የሚፈጥሩ ከሆኑ እንዲሻሻሉ እንዲወጡ ይደረጋል። ይህን already ፖሊሲውም አመላክቷል። ከዛ በተረፈ የተለያዩ ብዙ አደረጃጀቶች አሉ፣ ወጣቶች አሉ፣ ሴቶች አሉ። በዛ ሴቶች ጥናቱ እንደሚያሳይ በሙስና ላይ ያላቸው እንትን አይደለም። ወንዶች ናቸው ብዙ ጊዜ በሙስና ላይ የሚሳተፉት፣ ሴቶች ቁርጠኞች ናቸው። በዚህ አኳያ ሴቶች አደረጃጀቶች፣ ወጣቶች አደረጃጀቶችን የፖሊሲው በጣም ይመለከታል። እነዚህን አደረጃጀቶች በደንብ እንጠቀምበታለን። ሲቪክ ማህበራት አሉ፣ ቀደም ሲል ተደራጅተው ያሉ። ከዛ ውጪ already ተቋማት ስራውን እየሰሩ ያሉ አሉ። እነዚህን አቅም ግንባታ ስራዎች በደንብ መስራት ከተቻለ አሻይ ሁኔታ ነው ብለን ነው የምናስበው። ብዙ ገና በዜሮ የምንነሳው ነገር የለም። ብዙዎቹ ነገሮች አሉ። ክልል ኮሚሽኖች፣ ሁሉም ክልሎች ጸረ ሙስና ኮሚሽኖች አሉ። አዲስ አበባም ድሬዳዋም የጸረ ሙስና ኮሚሽኖች አሉ። ሚዲያዎች አሉ። ደግሞ እኛ ሀገር ሚዲያ በደንብ በርካታ ሚዲያዎች አሉ። ኤሌክትሮኒክስም ማህበራዊ ሚዲያም በደንብ ስራ ላይ እየዋሉ ያሉ አሉ። እነዚህ ሚዲያዎች ለጸረ ሙስና ትግሉ ትልቅ አስተዋጽኦ ያደርጋሉ ብለን የምናስበው በተለይ ምርመራ ጋዜጠኝነትን ስራ በመስራት፣ የሙስናና ብልሹ አሰራር ችግሮችን በማጋለጥ ለህብረተሰቡ ተግተው ከሰሩ ለሀገራችን ውስጥ ያለውን አሁን የሙስና ችግር ለመቅረፍ ወይም ለመቀነስ ትልቅ አስቻይ ሁኔታ አለ ብለን ነው የምናስበው። እነዚህም በደንብ መጠቀም ነው፣ ፖሊሲውም ያመላክታል።
መመሪያ ማውጣት፣ ፖሊሲ መቅረጽ ብቻውን ውጤታማ አያደርግም። የብዙ አካላትን ሚና ይጠይቃል። በአጠቃላይ ይህንን ፖሊሲ ውጤታማ ለማድረግ ከማን ምን ይጠበቃል? በዚህ አሁን ባነሳነው ሀሳብ ላይ ማስተላለፍ የምትፈልጉት መልእክትም ካለ እድሉን ልስጣችሁና ፕሮግራማችንን እንቋጭ።
ሁሉም ይሄ ፖሊሲ ስራ ላይ እንዲውል፣ ይሄ ፖሊሲ የተዋጣለት ፖሊሲ ሆኖ እንዲወጣ እንግዲህ መድረኮች ተከፍተዋል። አሁን ከራሳችን የጀመርነው ላለፉት 2 ዓመት ተኩል በጣም በኮሚሽኑ የበላይ አመራሮች በቅርብ ክትትል ይሄ ፖሊሲ ሲዘጋጅ ቆይቷል። አሁን ለሚመለከታቸው አካላት ግብዓት ፖሊሲው ላይ ግብዓት ለማሰባሰብ መድረክ ተፈጥሯል። አንዱ እንግዲህ ይሄ ለዚህም ነው ዛሬ በዚህ መልክ የገለጽነው። So በየደረጃ ያለ አካል ፖሊሲው በፍጥነት እንዲወጣ የሚገባውን የሚሻውን ሀሳብ ቢያካፍል፣ ይሄ ፖሊሲ አሳታፊ መሆን አለበት ዝግጅቱ፣ ካልሆነ ባለቤትነት ያጣል። አሳታፊ መሆን አለበት። So በየደረጃ ያለ አካል እንዲሳተፍበት እየተደረገ ነው ያለው። በዚህ ጉዳይ ላይ ከስነ ምግባር ግንባታ አኳያ የሚመለከታቸው አካላት ሚዲያን ጨምሮ፣ civil society ዎችን ጨምሮ፣ ሌሎች ህዝባዊ ተቋማትን ጨምሮ፣ ከሙስና መከላከል አኳያ ሁሉም ተቋማት፣ የመንግስት ተቋማት፣ የልማት ድርጅቶች፣ የህዝባዊ ድርጅቶች ለዚህ ፖሊሲ ዝግጅት ንቃት ያለው ተሳትፎ ሊያደርጉበት ይገባል። ከህግ ማስከበሩ አኳያ የጸረ ሙስና ተቋማት፣ የፋይናንስ ደህንነት እና የፖሊስ፣ ፍትህ ሚኒስቴር እነኛ አካላት በጋራ በቅንጅት ሊያዩት ይገባል። የምንቀበለው ፖሊሲ መሆን አለበት። ተቀብለን ወደ መሬት የምናወርደው ፖሊሲ መሆን አለበት።
እንደ ሀገር ነው ማሰብ ያለብን፣ ተቋማዊ አይደለም። እንደ ሀገር እቺ ሀገር ድሃ ነች፣ ገና ለማደግ እየጣጣረች ያለች ሀገር ነች እና የሀገራችንን ኢኮኖሚም ልማት አሳድገን ህዝባችን በጥሩ ኑሮ ደረጃ ላይ እንዲደርስ ለማድረግ ሙስና ትልቅ እንቅፋት የሚፈጥር ነው። ሙስና የሰላም ጸር ነው። ሰላም ማለት ለሰላምም መንገድ የሚከፍት፣ ሰላም መናጋት እንዲመጣ የሚያደርግ ነው። ስለዚህ ሙስናን መታገል የጸረ ሙስና ኮሚሽኖች ሚና ብቻ ሳይሆን የሁሉም ፖሊሲውም እስከሚጸድቅ ድረስም እኔ አደራ የምለው ሁሉም ተቋማት አመራሮች ወደየተቋሞቻቸው በደንብ ውስጣቸው ገብተው ሙስና ይሰራል አይሰራም፣ የት አካባቢ ነው ሙስና ሊሰራ የሚችለውን ማየት አለባቸው። ፖሊሲው ላይ ደግሞ ያው አሳታፊ ነው የምናደርገው። በተቻለ መጠን ሁሉም ሰው አስተያየት እንዲሰጥ፣ ሁሉም ሰው የኔ ነው ብሎ own እንዲያደርግ የሚመስለውን መሆን አለበት። እኛም ተሻለ ወይም ያላዳሰን ያላካተትናቸው ነገሮችም ካሉ እንዲካተቱ አስተያየት መሰጠት አለበት። መካተት የለበትም የሚለውንም ህዝቡ ከሰጠ እናወጣለን፣ ይወጣል። ስለዚህ መካተት ያለበትን እንዲካተት፣ አለአግባብ የገባም ከሆነ እንዲወጣ፣ የቀሩ ነገሮችም መስተካከል ያለባቸው ነገሮችም ከማስተካከል አንጻር ፖሊሲው ላይ ሁሉም ሰው አስተያየት መስጠት አለበት።
ለዛሬ ለውይይት በመረጥነው ርዕሰ ጉዳይ ላይ ያላችሁን ቅርበት በመረዳት እዚህ ስቱዲያችን ድረስ መጥታችሁ ላካፈላችሁን ሀሳብ በአዲስ ሚዲያ ኔትወርክ ተመልካቾች ስም እጅግ አድርገን እናመሰግናለን።
እናመሰግናለን።
ተመልካቾቻችን፣ ባነሳነው ርዕሰ ጉዳይ ቁም ነገር አዘል የሆኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። እንግዲህ ይህ ፖሊሲ በተለይም በስነ ምግባር የታነጸ ትውልድን በመፍጠር፣ ለሙስና የማይበገሩ ተቋማትን በመፍጠርና ሙስና አትራፊ ተግባር እንዳይሆን የሕዝብ ሀብትን በማስመለስ ረገድ የሚኖረው ሚና የጎላ በመሆኑ ፖሊሲውን በማስፈጸም ረገድ ሁሉም የድርሻው ሊወጣ ይገባል በማለት የዛሬ ፕሮግራማችንን በዚህ የምንቋጭ ነው የሚሆነው። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።